አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቻችን እንደምን አላችሁ? ይህ የምናቀርብላችሁ August 30 በዩናይትድ ኪንግደም ለንደን ከተማ ኢቅራ ፋውንዴሽን የመስጊድ ምረቃ ፕሮግራም ላይ የተቀረጸውን ስለሆነ እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉ በአክብሮት እንጠይቃለን። ሰላም አለይኩም።
ማሻአላህ አሪፍ ነው። ይሄ ቪዲዮም content።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱሁ።
ያው ለአላህ ትላቅ ምስጋና ይገባውና ይኸው ዛሬ የአላህ ተውፊቅ ሆኖ ኢቅራ የራሱን መስጊድ ኖሮት ለመሰብሰብ ችለናልና እስኪ ይህንን አስመልክቶ የተሰማህን ደስታ ግለጽልን።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በመጀመሪያ አንተ እንዳልከው ለአላህ ትልቅ ምስጋና ይገባው። አላህ ሱብሓነሁ ወተዓላ በራሳችን ቋንቋ የምንማርበት፣ በራሳችን ሁኔታ ገብተን የምንወጣበትን ቤት አላህ ሱብሓነሁ ወተዓላ ሰጥቶናል። የእሱን ቤት የሆነ አላህን ሱብሓነሁ ወተዓላ በብቸኝነት ሊመለክበት የሚችልን ቤት አላህ ሱብሓነሁ ወተዓላ ወፍቆናል። ይህ ደግሞ ዝም ብሎ አይደለም። ከስር መሰረቱ ሲወጣ ሲወርድ ሰዎች ብዙ ስራ ሰርተውበት የመጣ ነው። ምናልባት ኢቅራ ከመምጣቱም በፊት ብዙ ስራዎች ተሰርተዋል። እዛ በፊት በነበሩ ድርጅቶች እንደ ቢላል አይነት ድርጅት እነሱ ተደምረው አልሐምዱሊላህ አሁን ላለንበት ደረጃ ኢቅራ ይህን ታላቅ የሆነ የምስራች ይዞልን የአላህን ቤት ይዘናል ማለት ነውና አላህ ሱብሓነሁ ወተዓላ ትልቅ ምስጋና ይገባው። በጣም ደስ ካለኝ ነገር ነው ኢንሻአላህ።
አመሰግናለሁ። አመሰግናለሁ ወንድም አሚን። ወደፊትስ ምን ማድረግ መደረግ አለበት ትላለህ?
እንግዲህ እንደ community ስብስብ ሲባል ትልቁ ነገር ምንድነው? ከታች የሚወጡ አዲስ ጄኔሬሽኖች አሉ። እነሱ በተቻለ መጠን የዲናቸውን በደንብ አውቀው የሚወዱበት፣ በደንብ ተምረው ነገ ከነገ ወዲያ አላህን ሱብሓነሁ ወተዓላ የሚገዙ እና አላህን የሚፈሩ የሆኑ ልጆች የሚፈራበት፣ እኛም ባለንበት ሁኔታ ዲናችን ላይ ተስቢት አድርገን ዲናችንን የምንማርበት፣ የምናቅበት፣ ለሌላው የምናስተላልፍበት ይሆናል ብዬ ተስፋ አድርጋለሁ። በተለይ እንደዚህ አይነት ቦታዎች ሲኖሩ ብዙ ትርፍ ጊዜዎችን መጥቶ የመማርና የማስተማር ስራ ስለሚሰራበት እነዛ ነገሮች ትልቅ ለውጥ ያመጣሉ community ያችን ላይ ብዬ አስባለሁ። ስለዚህ እነዚህ ለውጦች ናቸው ነገ ከነገ ወዲያ ፍሬ ሊፈሩ የሚችሉትና በዱንያ በአኺራ አላህ ሱብሓነሁ ወተዓላ እነዚህ ስራዎችን በኢኽላስ ተሰርተው ነገ የምንመናዳበትም እንዲያደርግልን ዱዓ አደርጋለሁ።
እጅግ አድርገን እናመሰግናለን ወንድም አሚን። እስኪ አሁን ደግሞ ወደ ቀጣዩ እንግዳችን እናልፋለን። መጀመሪያ ከስሙ ይጀምሩና።
እሺ፣ የኔ ስም ሸምሰዲን ነው የሚባለው እና ይህንን ቀን ለማየት በመቻላችን እጅግ በጣም ከፍተኛ የላቀ ደስታ ነው የሚሰማን። የዛሬ 20 ዓመት እንትን ስንል እኛ dream ነበር የመሰለን እና ይሄ ዛሬ ደግሞ እንደዚህ ያለ ቦታ እንደዚህ ባለ መልኩ በአማርኛ እያወራን ስለ አላህ ጉዳይ የምንጫወትበትን ቤት፣ ስለ አላህ ጉዳይ የምናነሳበትን ቤት፣ የአላህን ቤት ሰጥተን በልጆቻችንን፣ እህቶቻችንን፣ ወንድሞቻችንን ወደ ዲን የምንጠራበትን ቦታ በማግኘታችን የተሰማን ደስታ እጅግ በጣም መጠን የለውም። አልሐምዱሊላህ። የሚቀጥለውም ኢንሻአላህ we can ብዙ የተሻለ እንሰራለን ኢንሻአላህ።
መርሐባ። እስኪ ከመስራቾችም አንዱ ነህ የሚል information ደርሶኛል እና እንዲህ አይነት ይመጣል ብለህ expect ታደርጉ ነበር?
እጅግ በጣም ለእኛ በጣም እንትን ያለበት ጊዜ ነበር። አስቸጋሪም ጊዜ ነበር። ብዙ ችግሮችም ነበሩ እና ይህንን ቀን በማየታችን የተሰማን ደስታ በጣም በጣም ከፍተኛ ደረጃ እንትን ነው ያለው፣ ልንገልጸውም አንችልም። በጣም ከፍተኛ ደስታ ነው። ዛሬ ያ ተግባራዊ ሆኖ ቁጭ ብለንበት ተወያይተንበት የምናሳልፍበት ቀን በመምጣቱ ትልቅ እጅግ በጣም ትልቅ ደስታ ነው የተሰማን። ጀዛከላህ።
እጅግ አድርጌ አመሰግናለሁ በድጋሜ። ወደፊትስ ምን ማድረግ አስባችኋል? እስኪ ስለዚህ ትንሽ ብታብራሩልን።
ኢንሻአላህ ከዚህ አሁን አየነው እኮ ማድረግ እንደምንችል አየነው። የሚቀጥለው ደግሞ አካዳሚ የምንከፍትበት ሊሆን ይችላል። ይህ የተሻሉ ትልልቅ መስጊዶች እንደምንሰራ መሆኑን አየነው። መተባበራችን በአላህ ጉዳይ ስትንቀሳቀስ አላህ የሚቀጥለውን ይሞላልሃል። ያንን በአይናችን አየነው። ኢንሻአላህ ብዙ ከዚህ ትምህርት ወስደን ብዙ ደረጃ እናሻግራለን ኢንሻአላህ። እና ለዚህ የለፉትን ወንድሞቻችን፣ ለዚህ ጉዞ up and down ያሉትን ወንድሞቻችንን እያንዳንዱ ልፋታቸውን አላህ የእያንዳንዷን ሴኮንድ ጭንቀታቸውን አላህ በሚሊዮን አባዝቶ የአዱኛና የአኼራ ደረጃ ይስጣቸው፣ ይሸልማቸው። ጀዛከላህ።
አሜን። በጣም እጅግ አድርገን በጣም እናመሰግናለን። እስኪ አሁን ደግሞ ወደ ቀጣዩ እንግዳችን እናመራለን። ወንድማችን አህመድ፣ እስኪ መጀመሪያ አንተም ራስህን አስተዋውቅልን። ከዛ በኋላ የሆነ አንዳንድ የምጠይቅህ ጥያቄዎች ይኖራሉና እስኪ ወደ
አህለን ሳህለን። ስሜ አህመድ ረዲ አብደላ ይባላል። ከሽማግሌዎች ውስጥ ነን። ከመጀመሪያዎቹ ማለት ነው። ልክ እንደ ሸምሰዲን የዛሬ 20 ምናምን ዓመት ገና ሲጀመር ጀምሮ ከነበሩት member ኦች ነን። አልሐምዱሊላህ በጣም emotional ሆነናል። ይሄ ቀን ቢዘገይም መጥቶ የራሳችን መስጊድ ኖሮን የራሳችን ሰዎች ተሰባስበው በራሳችን ችግር የራሳችን ደስታ የምንገልጽበት ቦታ ማግኘታችን እጅግ በጣም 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 ደስተኞች ነን። ሁሌ ያሳስበን ነበር። ቁጥራችን እየጨመረ ሲመጣ center አለመኖሩ፣ ብዙ በተለያየ ወቅት የደረሰ ችግሮች ወቅት ላይ መሰባሰቢያ እንኳን ሳይኖረን ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ፣ ከአንድ መስጊድ ወደ አንድ መስጊድ፣ ከአንድ community ስንሰቃይበት የነበረበት ወቅት ስለሆነ አሁን ያ ሁሉ መማሪያ center ኣችንም መሰብሰቢያችንም እና መወያያችንም በፈለግነው ነገር ብናደርግ የምንችልበት አንድ ደረጃ ከፍ ያልንበት ስለሆነ ፍጹም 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 ደስተኞች ነን። በተለይ በቅርብ ጊዜ ጠንከር ባለ ችግር በነበረበት ሰዓት፣ ኢቅራ በጣም የተጎዳበት ሰዓት፣ በተለይ በ accident ኡ በዚህ የግሪንፌል ታወር በደረሰበት ሰዓት ብዙ የተጎዳ community ነበረ እና because አምስት member ኦቻችን ነው በዛን ሰዓት lose ያደረግነው እና ያንን ስቃይ ያንን መከራ ቁጭ ብለን የምናሳልፍበት ቦታ እንኳን ሳይኖረን ከአንድ ቦታ ወደ አንድ ቦታ ስንሰቃይ ያ ሳስበው emotional ያደርገኛል። ለምን አዘኑም ደርሶብን የምናዝንበት ቦታ እንኳን አልነበረንም እና ያ አሁን ለማናቸውም ነገሮችን ማድረግ የምንችልበት ደረጃችን ከፍ ብሏል አሁን። እና ያ የተጎዳው community አሁን እንደዚህ አይነት ነገር ማግኘት ለእኛ መግለጽ አንችልም። አንዳንድ ጊዜ feel የምታደርገውና መናገር የምችለው ይለያያል እና ዛሬ ለእኛ ሰርግ ነው። እና ከሰርግም አልፎ በጣም የተለየ ቦታ ነው። ወደ ቤታችን የመጣ ነው። ሁሉም ነገራችንን መመካከራችንንም መሰብሰቢያችንም መማሪያችንም ማደጋችንም መወያየታችንም የምንኖሩ ኑሮ በአጠቃላይ ነው ፕላን የምናወጣበት፣ ጓደኞቻችን የምናገኝበት፣ ከአላህ ጋር የምንገናኝበት እጅግ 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 አደነ አንዳንድ ጊዜ ለመናገር ይከብደናል። እኛ እዚህ ብዙ ዓመት የቆየ ሰዎች ነን። ግን የኢትዮጵያ mosque የሚል አሁን ለመጀመሪያ ጊዜ በታሪካችን ለመጀመሪያ ጊዜ ነው ውጪ በር ላይ ኢቅራ ፋውንዴሽን የ Ethiopians mosque ብሎ የተጻፈበትን መመልከትና ማየት እና ሁሌ ምንቀናው ይሄን ነበር። የሶማሌ community አለ፣ ኤርትራን community አለ፣ ግን የኢትዮጵያ community አልነበረም። Ethiopian community፣ የኢትዮጵያ Muslim community ግን ቁጥራችን ብዙ ነበር። አሁን እያሳሰበን ነበር የመጣው ባህልን ልጆቻችን ቁጥራቸው ሲጨምሩ የእነሱ center ቦታ እንኳን አለማግኘት በጣም በጣም ነበር እንትን ብለን አልሐምዱሊላህ ብዙ መናገር አይቻልም። And I'm extremely very happy፣ በጣም ደስተኛ ነኝ። እና ጀዛኩሙላህ ኸይር።
እጅግ አድርጌ አመሰግናለሁ። በጣም ብዙ ገለጻዎችን እና ብዙ ማብራሪያዎችን ነው ያካፈልከን። እስቲ ወደፊትስ ምን መደረግ አለበት? ወደፊትስ ምን ማድረግ አስባችኋል? እስኪ ስለዚህ ትንሽ ማብራሪያ ብትጨምርልን።
Yeah, I think ይሄ እንግዲህ የመጀመሪያው ነው። ሁሌ the founders difficult፣ አንድ ነገር ሲጀምረው ነው ትልቁ difficult። አሁን ቤት አለን። በፊት homeless ነበር። መድረሻም office የለን። እቃችን እንኳን አንደኛው ድስታችን ሰሜን ነው፣ ፍራሻችን south የነበረበት ነው። አሁን ነው አነስም ብትል mosque አለን። እኛ ወደፊት አላማችን በ south በኩል ያሉት ሌላ mosque ያስፈልገናል፣ በ north በኩል ሌላ mosque ያስፈልገናል። አራት አምስት mosque ኦችም ከዛም በላይ ለመስራት እቅዱ አለን። እና ዋናው ቅድም ወንድሜ ሸምሰዲን እንደተናገረው እንደሚቻል ነው። እንደሚቻል ጠንከር ካለን እንችላለን። ልክ አሁን ሌላኛው community ዎች ተመልከቱ። ሶማሌ community በተለያየ ቦታ የተለያዩ mosque ኦች አሉ። So ከእነሱ ምንም የምንለየው ነገር የለም። እና dedication ኑና ጥንካሬው እስካለ ድረስ ማሻላ excellent የሆኑ ልጆች አሉን አሁን እና youngster ኦች ሀፊዞች አሉን። እና ይሄንን ነገር forward ነው ጠንከር ብለን ልንሄድን የሚያስችለን ጉልበት አለን። ያንን ጉልበት አሁን የመሰብሰብ ጉዳይ ነውና እና ማድረግ የምንፈልገው ወደፊት minimum አራት mosque ኦች መስራት እንፈልጋለን በአጠር ባለ ጊዜ። እና ኢንሻአላህ ይሄ ነው ዋናው እንትናችን።
እሺ፣ አመሰግናለሁ። I think ይሄ የመጨረሻ ጥያቄ ሊሆን ይችላል እና ቀጣዩ generation ወይንም ትውልዱ የሚማርበት የራሱ የሆነ ቦታ የለም። በየቦታው ነው ቁርአን የሚማሩት፣ የራሳቸውን ቋንቋ የሚያዳብሩበት፣ ከቤተሰቦቻቸው ጋር ሄደው ሊማማሩበት የሚችሉበትን ነገር፣ የኢትዮጵያን ባህል፣ ወግ፣ ልማድ የሚካፈሉበት ነገር እስከዛሬ ብዙም እንዳልሆነ ነው ስትነግረኝ የነበረውና እስኪ ለልጆች ስለ ቀጣዩ generations ምን አስተዋጽኦ ይፈጥራል ብለህ ታስባለህ?
የሚቀጥለው generation በጣም በፊት ያስፈራን የነበረው ለዚህ ለሚቀጥለው generation center እንኳን ሳይኖረን ማስተላለፍ የሚገባ ነገሮችን በቅጡ ሳናስተላልፍለት እና እነሱም እድሜያቸው ከፍ ይልና እና መጨረሻ ላይ በራሳቸው ወይ የሚሄዱበት ደረጃ ነው። አሁን አልሐምዱሊላህ ኢቅራ structure ኡም ራሱ በ education ላይ strong የሆነ አመለካከት ያለው ማሻላ የሆኑ ሐፊዞች አሉ፣ young ኦች፣ እና ትምህርትም እየተሰጠ ነው ያለው፣ ኦንላይን እየተሰጠ ነው ያለው እና በ individual ኡም አሁን ደግሞ የራሳችን center ውስጥ በሚኖርበት ሰዓት ሌላም ትምህርትም በ community ደግሞ ሊገናኙበት የሚችሉት የተለያዩ ፕሮግራሞችን በማስተካከል አሁን focus እኛ እያደረገን ያለው ለምን አማራጭም የለንም። አሁን የመጀመሪያው generation እየተወለደ ነው ያለው እና ትላልቆች ልጆቻችን 18 የሞሉ ልጆች አሉ፣ 19 የሞሉ ደግሞ እየተወለዱ ያሉ new generation ነው ራሱ ወጣት የሆነ generation። ለዚህ በጣምም ትልቁም የሚያስፈልገው ለሚቀጥለው generation እንዴት well equipped ወደ Islamic በሆነ atmosphere እና ዲስፕሊን በሆነ አኗኗር ሁኔታ ሊወስድበት የሚችልበትን መንገድ ልንፈጥር የምችለው center ሲኖረ ነው። ስለዚህ yes ነው we are focusing ነው በተለይ ለ new generation የተለያዩ ነገሮችን ፕሮግራሞችን እየሰራን መጥተው participate እንዲያደርጉ እና እየተደረገ ነው ያለው። አሁን ደግሞ የበለጠ ይደረጋል ማለት ነው።
እጅግ አድርጌ አመሰግናለሁ ለሰጠኸኝ ማብራሪያ። መልካም ቆይልኝ።
መርሃባ። መጨረሻ አንድ መልእክት ኢንሻአላህ ለማስተላለፍ ነው። ያም ምንድነው? በተለይ አሁን እኛ ጋር የማይገኙ በሞት የተለዩ ወንድሞች እህቶች አሉ። እነሱ ለዚህ መገኘት ትልቅ አስተዋጽኦ ካደረጉ ሰዎች ናቸው። አላህ የሱ ቀደር ሆነና ይህ ነገር ሊያዩት አልቻሉም። ግን ሁልጊዜ ደግሞ ድል ማለት ሀቅ ላይ መቆም ስለሆነ እነሱ ነው የሰሩት ማለት ይቻላል። ስለዚህ እነሱ መስታወስ አለባቸው። ሌላው እዚህ ደግሞ ርቀው የሚገኙ ወንድሞች አሉ። እንደ ኡስታዝ ሼህ ፈቲ የመሰሉ ወንድሞች አሉ። ትልቅ መሰረት ጥለው የሄዱ ናቸው። በተለይ በመስጊድ ዙሪያ ስናወራ ብዙ ቦታዎች እየሄድን ያቀሩን ነበርና በጣም ብዙ ችግሮችን አሳልፈዋል። ውጡ ተብሎ የምንባረርበት ሁኔታ ነበረ እዛ መስጊድ ላይ። ያን ሁሉ ተቋቁሞ ይሄ ነገር ግን ይመጣል ብሎ ያስቡ ነበር እና እነሱንም እንኳን ደስ ያላችሁ ለማለት እወዳለሁ በዚህ አጋጣሚ። ሌላው አላህ Subhanahu Wa Ta'ala በቁርአኑ ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላሂ ወልየውሚል አኺር ነው። እነዛ መስጂድ የሚሰሩ ሰዎች እነዛ ባላህ ያመኑ ናቸው የሚል ምስክርነት ይሰጣል። በመጨረሻ ቀን ያመኑ ናቸው ነው የሚለው አላህ Subhanahu Wa Ta'ala። እና አላህ Subhanahu Wa Ta'ala ከነዛም እንዲያደርግን ሁላችን ዱዓ ማድረግ አለብን። በመጨረሻ ማመስገን የምፈልገው ወንድሞች አሉ። የመጀመሪያው ነገር ከኢቅራ በፊት የነበሩ ወንድሞች እንደነ ኡስታዝ ሸምሰዲን አይነት ሰዎች፣ አሁን ደግሞ በኮሚቴነት ደረጃ የሚሰሩ እንደነ ሼህ አህመድ አይነት፣ እነ ኡስታዝ ሰይፍ አይነት፣ እነ ኤልያስ፣ እነ ሙህዲን አሊ እንዲሁም እህቶች አሉ። ጠንክረው በመስራታቸውና በመትጋታቸው ነው ይህን ነገር ልናገኝ የቻልነውና አላህ ደግሞ ምንድነው ሰውን ያላመሰገነ መቼም አላህን አያመሰግንም። እነዚህ ሰዎች ምስጋና ሊገባቸው የሚገባ ወደፊት የበለጠ ነገር ይሰራሉ ብለን የምናስባቸው ወንድሞች ናቸው። አላህ Subhanahu Wa Ta'ala አጅራቸውን ከፍ እንዲያደርግላቸው በዱንያ በአኺራ የተሻለ ነገር እንዲሰጣቸው ዱዓ ነው። እችን ለማስተላለፍ ነው። ባረከላሁ ፊኩም ወንድሜ።
እሺ፣ በጣም እጅግ አድርጌ አመሰግናለሁ። እንግዲህ አሚንን እንደምታውቁት ቁርአን በማስቀራት ልጆችን ወደ መስጊድ invite በማድረግና በጣም ታላቅ አስተዋጽኦ የነበረው ወንድም ነው። በጣም እጅግ አድርጌ አመሰግናለሁ በድጋሚ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እስኪ ወንድም ሙስጠፋ፣ እንግዲህ በዛሬው ዕለት ኢቅራ ፋውንዴሽን ለመጀመሪያ ጊዜ የኢትዮጵያኖች መስጂድን ዛሬ ተገንብቶ ለምረቃት በቅቷልና እስኪ በዚህ የተሰማህን ነገር ግለጽልን።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። እኔ እንኳን መናገር አልችልም። I'm speechless ነኝ። በቃ እኔ በቃ ሱብሃንአላህ ምንም word የለኝም። አንድ ቃል የምናገረው ለኢቅራ ተቋም መሪዎች፣ ለኡስታዞቻችንና ለመሪዎቹ እንዲሁም ለጠቅላላ ለኢቅራ ተቋም አላህ ሱብሓነሁ ወተዓላ ምንዳቸውን በቃ ንያቸውን አላህ ይስጣቸው። በቃ እኔ መናገር አልችልም። በቃ ሱብሃንአላህ አልሐምዱሊላህ። በቃ
በጣም እጅግ አድርጌ በጣም አመሰግናለሁ። እና ወደፊትስ ምን መደረግ አለበት ትላለህ? ወደፊትስ ከኛ ምን ይጠበቃል?
ኢንሻአላህ እንግዲህ አላህ ሱብሓነሁ ወተዓላ ሁሌ የተሻለ ነገር ነው ያለው። አላህ ይህንን የሰጠን አላህ ነው። በስበቡ እኛ ሰውም ቢኖር ግን አላህ ሱብሓነሁ ወተዓላ ሁሌ የተሻለ ነገር አለው። እኔ እሱን ነው የተሻለ ነገር አላህ ይሰጠናል። ወደፊትም ጠንክረን እንደ ኢቅራም እንደ ተቋምም እንግዲህ አላህ ሱብሓነሁ ወተዓላ ይኸው ኢቅራ በመስራታቸው ይሄንን ነገር አግኝተናል። ደግሞ ከዚህም የበለጠ ነገር በእነሱ ተነሳሽነት እኛም ከኋላ ትንሽ ታኮ እየሆንን ኢንሻአላህ ወደፊትም የተሻለ ነገር እንሰራለን ብለን እናምናለን። ኢንሻአላህ ወላሂ ተውፊቅ። ጀዛከላህ።
አሚን። በጣም እጅግ አድርጌ አመሰግናለሁ። ጀዛከላሁ ኸይረን። ቀጣይ ደግሞ ወደ ወንድማችን አሊ አመራቸዋለሁ። እስኪ በቅድሚያ ስምህን አስተዋውቅልንና ከዛም አንዳንድ ጥያቄዎች ይኖሩኛል እና እስኪ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ስሜ መህዲ ይባላል ወይም መህዲ አርግብ ይባላል።
እሺ ወንድም አሊ፣ እስኪ በዛሬው ዕለት ምን ተሰማ? እስኪ ይችን አጠር ያለች ምላሽ ስጠኝና።
እኔ በዛሬው ቀን አልሐምዱሊላህ ለዚህ ስላደረሰን በዛሬው ቀን በጣም ትልቅ ደስታ ነው የተሰማኝ። አልሐምዱሊላህ በጣም ትልቅ ደስታ ነው።
Okay፣ ወደፊትስ ምን መደረግ አለበት ትላለህ? ወደፊትስ ከኛ ምን ይጠበቃል?
ወደፊት ኢንሻአላህ ሁላችንም ተባብረን ጠንክረን የበለጠውን ለመስራት ነው መዘጋጀት ያለብን። ሁሉም ሰው አንድነታችን አጠናክረን፣ በአንድነት ሲሆን ሁሉ ነገር ቀላል ነውና አንድነታችን አጠናክረን ለዚህ ለመስጊዳችን መበርታት አለብን።
በጣም እጅግ አድርጌ አመሰግናለሁ ወንድማችን አሊ፣ አላህ ይስጥልኝ። ጀዛከላሁ ኸይረን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኢቅራ ተቋም አባላት በሙሉ እንዲሁም በዩናይትድ ኪንግደም የምትገኙ ሙስሊሞች በአጠቃላይ በዛሬው ዕለት የኢቅራ ፋውንዴሽን መስጊድ ምርቃት ላይ እንገኛለን። በጣም ህብረተሰቡ ትልቅ መነቃቃት፣ ትልቅ ደስታ ነው የተሰማውና ከዚህም ከኢቅራ ከመጀመሪያ ከመስራቾች እንዲሁም እዛ ሀገር ብዙ አመትን ከቆዩ መካከል አንድ ወንድማችን አንድ አባታችን ይዤላችሁ ቀርባለሁ። እስኪ መጀመሪያ ስምዎትን ያስተዋውቁ።
ከማል እባላለሁ።
እስኪ የዛሬው ቀን እንደ ለዛሬ እንደዚህ አይነት ደስታ የሆነ ቀን እንደዚህ ኢቅራ የራሱ የሆነ ተቋም ኖሮት የራሱ የሆነ መስጊድ ኖሮት እንደዚህ አይነት ቀን ይመጣል ብለው ያስቡ ነበር እስከ ዛሬ?
አላስብም ነበር፣ ግን ሌላ በኩልም እንጠበቅም ነበረ። ለብዙ አመታትም ልናደርገው የፈለግነውና ልንፈጽመው ግን ጀምረን አቅም አቅቶን በተለያየ ምክንያት ሊሳካልን ያልቻለ ነው። አሁን የአሁኑ ትውልድና ወጣቶች ደግሞ ያው ተቀባብለውት ቦታውን ይዘውት ያለውን ኢትዮጵያን እስላሞችን አስተባብረው ለዚህ ደረጃ ላይ በማብቃታቸው አላህ ኸይረ ጀዛቸውን አላህ ይክፈላቸው። በጣም ነው የምናመሰግናቸው። የቺን ቀን ያው በብዙ ናፍቆት ስንጠብቅ የነበረ ነው። ለረጅም ዓመታት በተለያየ መስጊዶች ስንሰግድ as community ም ደግሞ የራሳችንን መሰባሰቢያ፣ ልጆቻችንን ማስተማሪያ፣ መገናኛ፣ መጫወቻ፣ እርስ በርስ መመካከሪያም፣ ወንዶቹም ለሴቶቹም ለልጆቻችንም የኛውም ወደፊት እድሜያችን እየጨመረትን መዋሊያችንም ጭምር ነው። በሌሎቹ እንቀና ነበረ። በኤርትራውያን community፣ በሶማሌ community፣ በባንግላዴሽ፣ በፓኪስታኖችም ሁሉ እንቀና የነበረውን ዛሬ ግን የራሳችን ኖሮን ለዚህ ደረጃ ላይ በመብቃታችን አላህ ይመስገነው በጣም ደስ ብሎናል።
በጣም እጅግ አድርጌ አመሰግናለሁ። ወደፊትስ ምን መደረግ አለበት ትላለህ? ምን ማድረግስ አስባችኋል?
ያው እንግዲህ ካሳለፍነው ልምድ እንደምናየው ይሄ በሊዝ የተገዛ ቦታ ነው እና የራሳችንን ገዝተን ከዚህ በሰፋ ሁኔታ ሌሎቹ እንደሚያደርጉት ሁሉ community የራሱ modern የትምህርትም Islamic ትምህርትም modern ትምህርትም ሰርግ ማድረጊያ አዳራሽ ሀዘናችንንም ደስታችንም ልንገልጽበት የምንችለው ትልቅ እንዲኖረን እንጠብቃለን። ከዚህ እንደምናየው ይሄን መነሻ ነው። አንዴ እንደዚህ አይነት መቀመጫ ቦታ እስካገኘን ድረስ ተስፋ ሰጥቶናል። ከዚህ ሌሎቹ እንዳደረጉት ሁሉ ማድረግ የምንችል መሆናችንን ነው ትልቁ እንትን ያንን ኃይል ሊያስተባብር የሚችል ኃይል እነዚህ ከዚህ አሳይተውናል። ከዚህም የበለጠ ሊያደርጉ እንደሚችሉ እስከረዳናቸው ከጎናቸው እስከቆምን ሌሎችንም እንዲሳተፉ እስካደረግን ድረስ ከዚህ በተሻለ ሁኔታ እንዳልኩት ይህንኑ አሳድገን በተሻለ መልኩ ትልልቅ hall ኦችን ልናደርግ የምንችል ሌሎች community ዎች እንዳደረጉት ሁሉ ልናደርግ የምንችልበት ተስፋ አለንና ካላህ ጋር ማድረግ እዛ ደረጃ የምንደርስ ይመስለኛል።
እሺ፣ እጅግ አድርጌ በጣም አመሰግናለሁ። እሺ፣ መልካም ሆኑልኝ። አሰላሙ አለይኩም ወራህመቱላህ። እስቲ በቅድሚያ ስምህን አስተዋውቀንና ከዛም የተወሰነ ጥያቄ ነው፣ አላበዛም ኢንሻአላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስሜ ኑር ካሚል እባላለሁ።
Okay፣ እስኪ ምን ተሰማ በዛሬው ዕለት?
ወላሂ ዛሬ የተሰማን በጣም እጅግ በጣም ልዩ ደስታ ነው። የደስታ ቀን ነው። ሱብሃንአላህ እስከ ዛሬ ድረስ በጉጉት ስንጠብቀውና በተለያዩ አጋጣሚዎች የተለያዩ ፍለጋዎች ሲደረጉ የቆየበት ሁኔታ ነው የነበረው። ሁሌም ደግሞ ስናፍቅ ሁሌም ደግሞ ስንመኘው የነበረው የኛ center ወይም ደግሞ የኛ ማዕከል እንዲኖረን ነበር ስንፈልግ የነበረው። አላህ ፈለገና አላህ እንግዲህ የራሱ ቀን ሁሉም ነገር ምክንያት አለውና አላህ ለዚህ ቀን አበቃን። አልሐምዱሊላህ በጣም እጅግ በጣም ልዩ ቀን ነው። የደስታ ቀን ነው። የሁላችንም የሚያስደስትና ሁላችንም የምንደሰትበት አላህ የሚፈልገው ቦታ አላህ የምንፈልገው ቦታ ያገኘንበት ቀን ነውና የደስታ ቀን ነው። በጣም ደስ ብሎኛል።
እጅግ አድርጌ አመሰግናለሁ። ወደፊትስ ምን መደረግ አለበት ትላለህ? ምን ማድረግስ አስባችኋል?
ቀጣይ ላይ መደረግ ያለባቸው በርካታ ስራዎች ይኖሩናል እንደ community። ምክንያቱም መስጂዱ መገኘቱ ብቻ ግብ አይደለም። ግብ ሊሆን የሚችለው የሁላችንም ተሳትፎ መታከል ይኖርበታል። ሁላችንም ደግሞ ተባብረን ተጋግዘን የሚያስፈልጉትን ወጪዎችን አሟልተን በሚፈለገው ደረጃ ለማድረስ የሁላችንም ርብርብና የሁላችንም ቅንነት ያስፈልጋል። ሁላችንም ደግሞ community ው ደግሞ ኡማውን አንድ ሆነን አንድ ላይ በጀማ የምንሰራበት ሁኔታ መፈጠር አለበት ብዬ አምናለሁ።
Okay፣ እጅግ አድርጌ አመሰግናለሁ ወንድማችን ኑር። መልካም ቆይታ። እንትን ነው አሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላ ዩናይትድ ኪንግደም ለምትኖሩ ሙስሊሞች እንኳን ደስ ያላችሁ እንላለን። ይሄው እነሆ በዛሬው ዕለት ኢቅራ ፋውንዴሽን የራሱ የሆነ መስጊድ፣ የራሱ የሆነ community center ኑሮት ዛሬ የምረቃ ቀኑ ነውና እስኪ ይህንን አስመልክቶ አንዳንድ ወንድሞችን ቃለ መጠይቅን እያደረግን ነውና እስኪ አሁን ደግሞ ወደ ኡስታዝ መሐመድ እንሄዳለን። ኡስታዝ መሐመድ፣ እስኪ መጀመሪያ ስምዎን እርስዎ ያስተዋውቁልንና እስኪ ምን እንደተሰማዎት፣ እንደዚህ አይነት center መፈጠሩ ለኢትዮጵያውያኖች ምን አስተዋጽኦ እንዳለው ትንሽ ማብራሪያ ቢሰጡን።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين። በመጀመሪያ እንግዲህ ሀያል ነው አላህ ስብሓነሁ ወተዓላ ለዚህ ተስጥኦ ምስጋናችን ይድረሰው እንላለን። ከሁሉ በላይ አላህን ማመስገን ይጠበቅብናል። ምክንያቱም ይህ ትልቅ ነገር ነው። ትናንትና ያልነበረን ነገር ዛሬ ላይ ማግኘት ማለት ከምንም በላይ የምንደሰትበት ነገር ነው። ያም ሲሆን ደግሞ የአላህ ቤት መስጂድ ሲሆን መስጂድ ማለት ትልቅ ቁም ነገር ነው። ትልቅ መልእክት ያለው ነገር ነው በሙስሊሙ ማህበረሰብ መካከል። አላህ ስብሓነሁ ወተዓላ إن أول بيت وضع للناس للذي ببكة مباركة وهدى للناس ይላል አላህ ስብሓነሁ ወተዓላ። አላህ ራሱ በዚህ ምድር ላይ በምድር ላይ ለሰው ልጆች መጸለያ መጀመሪያ ያደረገው የአላህን ቤት ነው፣ ሌላ ነገር አይደለም። إن أول بيت وضع للناس للذي ببكة مباركا وهدى للعالمين ይላል። ለሰው ልጆች መጸለያ መጀመሪያ የተኖረው ቤት የተባረከ እና ለዓለማት ሁሉ መመሪያ ሲሆን ያ በበካ ያለው ነው ይላል አላህ ሱብሓነሁ ወተዓላ። በካ ማለት የመካ ሌላኛው ቁርአናዊ ስሙ ነው እና መጀመሪያ የታነጸው በይቱላህ ነው። እንደዛ ነው እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ወደ መዲና በሄዱ ጊዜ መጀመሪያ ያነጹት የራሳቸውን ማረፊያ አይደለም፣ የራሳቸውን መጠለያ አይደለም ያነጹት መስጂድን ነው። ምክንያቱም መስጂድ ማለት ትልቅ ቁም ነገር የሚሰራበት ነገር ነው። በዓለም እስላም ውስጥ ሁሉ ነገራችን የሚከናወነው ሞታችን ክብሩን የሚያገኝበት ታጥበው የሚሸኝበት መስጂድ ውስጥ ነው። ሹራዎች የሚደረጉት መስጂድ ውስጥ ነው። የማህበራዊ ጉዳያችን ሁሉ የሚፈጸምበት መስጂድ ስለሆነ ሁሉ ነገር የዒባዳ ከጌታችን ጋር ያለን ግንኙነት የምናሳምርበት፣ ከእርስ በርሳችን በመካከላችን ያለውን ነገር የምናሳምርበት መስጂዳችን ላይ ሆነን ነው። መጠለያችን ነው። መደበቂያ መሸሸጊያችን ነው። እዛ ጋ ነው። ማንም እገሌ ተብሎ አይደለም። እዛ ጋ ጸጥታ የምናገኝበት ነው። መን ደኸለው ካነ አሚና ይላል አላህ ሱብሓነሁ ወተዓላ። ወመን ደኸለው ካነ አሚና፣ ወደ እሱ የገባ ጸጥተኛ ይሆናል ይላል። ሰላምን የምታገኝበት፣ የመንፈሳዊ እርካታን የምታገኝበት፣ ከሁሉ ከረብሻ ከዛዛታ ሰላም የምትወጣበት፣ ከጌታ ጋር ያለውን ግንኙነት የምታሳምርበትና ከማህበረሰብ ጋር ያለውን ሰላም የምታወራበት፣ ሐቅን የምትማርበት መስጂድ ነው። ሌላ ነገር አይደለም። ከመስጂድ ከወጣ ብዙ ነገር ነው አይን የሚረብሸው፣ ልቦና አይን የሚረብሸው። ስለዚህ መስጂድ ማለት ትልቅ ነገር ነው። ያንን ነገር ደግሞ ዛሬ ሀ ብለን በዚህ ላይ ማየት መጀመራችን የኛ ነው፣ አላህ የሰጠን ትልቁ ስጦታ ነውና ማየት መጀመራችን ትልቅ ነገር ነውና ለኛ ለኢትዮጵያ ሙስሊሞች ትልቅ ቁም ነገር ያዘለ እድገታችን ከዚህ የሚጀምርበት፣ የምንኮተኮትበት፣ ልጆቻችን የሚማሩበት፣ እኛ ማንነታችንን የምንቀርጽበት ማዕከል ነው ብዬ ነው የሚያስበው እና ትልቅ ደስታ ነው የተሰማኝ።
እጅግ አድርጌ አመሰግናለሁ ኡስታዝ መሐመድ። ቆንጆና በጣም ያማረ ማብራሪያ ነው የሰጡን። እስኪ ወደፊት ምን መደረግ አለበት ትላላችሁ? ወደፊትስ ምን ማድረግ ያስፈልጋል? ማለትም ቀጣዩ generations፣ ቀጣዩ ትውልድ ከኛ ምን ይጠብቃል ትላላችሁ?
እንግዲህ በቀጣዩ ከዚህ ማዕከል ማንነታችን መቅረጽ መቻል አለብን። እዚህ ማዕከል ላይ ሆነን ማንነታችንን መስራት አለብን። እኛ እንደ ግለሰብ ማንነታችንን ከገነባን እንደ ማህበረሰብ ታላቅ ስብዕና እንገነባለን። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቅድም ስናወራ ነበር። ብቸኛ ሆኖ መጥቶ ለዓለም ብርሃን ለኩሶ ሄደው ዛሬ ዓለማችን በዛ ብርሃን ትኖራለች። ስለዚህ እኛ በዚህ ብርሃናማ መንገድ ላይ ሆነን ማንነታችንን መቅረጽ መቻል አለብን። ያ ደግሞ ለራሳችን ነው፣ ለማንም አይደለም። إن أحسنتم أحسنتم لأنفسكم። አላህ Subhanahu Wa Ta'ala በጎ ነገር የምትሰሩት መልካም ብትሆኑ ለራሳችሁ ነው፣ ለማንም አይደለም። መጀመሪያ ለራሳችን መልካም መስራት አለብን። ለመስጂዱ አይደለም የምናደርገው ነገር፣ የሆነ ነገር ብናደርግ የሆነ ነገር ለመስጂዱ አይደለም፣ ለራሳችን ነው። ለማንም ለእገሌ አይደለም፣ ለራሳችን ነው። ለኢትዮጵያ ሙስሊሞች አይደለም፣ ለራሴ ነው የሚያደርገው ማለት ነው። ለዚህ መስጂድ input እኔም በተመለከተ አንድ ነገር እዚህ ጋር ቢያደርገው፣ corner ላይ የሆነ ነገር ባደርገው ለራሴ ነው እያደረግኩኝ ያለው፣ ለማንም አይደለም። ነገ ራቅ ብዬ ሲሄድ ከማንነቶች ከብዙ ከማህበረሰቡ ስለይ እዚህ ጋር ያኖርኩት ነገር ነው ከኔ ጋር የሚሆነው። ስለዚህ ይሄንን መስጂድ በመንከባከብ፣ በመጠበቅ፣ ከዚህ ደግሞ የሚገኘውን እስቲፋዳ ከዚህ መጠቀም የምችለውን እየተጠቀምን ማለት ነው፣ እየተማርንበት፣ እያስተማርንበት፣ ልጆቻችንን ኮትክተን እያሳደግንበት ከዚህ ማዕከል መጠቀም መቻል አለብን ማለት እፈልጋለሁ። ምክንያቱም በጎ ነገር መስራት ማለት ለራስ ነው። إن أحسنتم أحسنتم لأنفسكم وإن أسأتم። ከዚህ ደግሞ ፈንገጥ ብለን ጀርባ ሰጥተን ዘወር የምንል ከሆነ በራሳችን ላይ ነው መዘዙ። እኛው ነን ተበላሽተን የምንቀረው። ይሄ መታነጫ ቦታችን እዚህ ጋር ከሆነ ከዚህ በራቅን ቁጥር ማለት ነው የምንቀርበው ወደ ጨለማ፣ ወደ ሰይጣን፣ ወደ ተለያየ ነገር ነው የምንቀርበው እንጂ መልካም ነገር አናገኝም። እና ወደዚህ ማዕከል ላይ ልቦናችን መንጠልጠል መቻል አለበት ከዚህ በኋላ የምለውን ላሰምርበት እፈልጋለሁ።
እጅግ አድርጌ አመሰግናለሁ ሼህ መሐመድ። በድጋሚ ይሄ የመጨረሻ ጥያቄ ሊሆን ይችላልና እስኪ እስከ ዛሬ በዚህ በለንደን ላይ ኢትዮጵያን የራሳቸው መስጂድ የላቸውም፣ የራሳቸው community center የላቸውም የሚባል information ነው የሰማሁት። ምክንያቱም በሚዲያም በመላው አገር የሚኖሩ ሙስሊም ማህበረሰብ ሊያዳምጠው ይችላል ወይንም ሊሰማው ይችላል እና እስኪ የዚህ እውነታውስ ምንድን ነው ትላለህ?
ኢንሻአላህ እንግዲህ ከዚህ በፊት ኢትዮጵያውያኖች የራሳቸውን የሚጠጉበት ማዕከል፣ የራሳቸውን ተቋም የሚያንቀሳቅሱበት ማዕከል አልነበራቸውም። በእርግጥ ይታወቃል። ይሄ ትልቅ ችግሮቻችን ነበር። ይሄ ትልቅ ይህ እንግዲህ ትልቅ ችግራችን፣ ትልቅ ማነቆ ሆኖም የቆየው ነገር ያ ነው ማለት ነው። የሆነ ቦታ መጠጊያ ከሌለ ምንም ነገር መስራት አትችልም። ደግሞ እዚህ ሀገር ላይ ሆኖ እዚህ ሀገር ላይ የሆነ ነገር ለማድረግ የምትጠለልበት ቦታ ያስፈልግሃል። Community ነው ብለህ ለመሰብሰብ የምትሰበሰብበት ቦታ ያስፈልግሃል። ያ ከሌለ ሁሉ ነገር ችግር ነው የሚሆነው። ዛሬ ላይ ይሄንን ነገር ማግኘት ማለት ደግሞ እንግዲህ የእድገታችን መነሾ ወይም ደግሞ መነሻ ነው አድርገን ልናየውና ልንመለከተው የሚገባንና ዛሬ ላይ ይህ መጀመር ነገ ላይ እንደ ማንኛውም community፣ እንደ ማንኛውም ማህበረሰብ እኛም እያደግን እንሄዳለን የሚለውን ትልቅ ተስፋ የሚጭርብን ነው እና ይሄንን አስመልክቶ የመጨረሻ ጥያቄ እንደጠየከኝ የመጨረሻ መልእክት ላደርገው የምፈልገው ነገር ምንድን ነው? ይሄን ለዚህ ሰበብ የሆኑ ወንድሞች፣ ለዚህ ሰበብ የሆኑ እህቶች ሁሉንም አላህ Subhanahu Wa Ta'ala ዛሬያቸውንና ነገያቸውን እንዲያሳምርላቸው ልንጠይቅ እና ልንጸልይላቸው ይገባል። ምክንያቱም በብዙ ማህበረሰብ ውስጥ ከፍተኛ ትግል፣ ከፍተኛ ጁድ በማድረግ ትልቁን ሸክም የሚሸከሙ ጥቂቶች ናቸው።
እነኚህ ጥቂቶች ናቸው በተሸከሙት ነገር ብዙሃን ደግሞ የራሳቸው አድርጎ የሚያዩት። ግን ከዛ ውስጥ ወጥተን ሁላችንም ይህ ማዕከል የኔ ነው የሚል ተሰምቶን ለዚህ ማዕከል እያንዳንዳችን የሚጠበቅብንን ነገር ልናበረክት ይገባል። እና አሁን የሁላችን ደስታ የሆነው የሁላችን የኔ ነው ባይነት ስሜትን የፈጠረብን የጥቂቶች እንቅስቃሴ ነውና እነኚህን ግለሰቦች አላህ መልካም ስራቸውን ልፋታቸውን ጁሁዳቸውን በመልካም ስራ ሚዛናቸው ላይ እንዲያኖርላቸው አላህን ለምንላቸዋለን። ምክንያቱም እንደዚሁ አላህ Subhanahu Wa Ta'ala በቁርአን ሲናገር هل جزاء الإحسان إلا الإحسان ይላል። የበጎ ተግባር ምንዳው ከመልካም ነገር ውጪ ምን ሊሆን ይችላል ይላል አላህ Subhanahu Wa Ta'ala። መልካምን ከሰራ ከመልካም ውጪ ምን መልካምን إن أحسنتم في الدنيا በዚህ በምድራዊ ህይወት ላይ መልካም በጎ ከሆናችሁ የአላህን ጣዓ በማድረግ አላህን በማምለክ ከእናንተና በጌታችሁ መካከል ያለውን ቁም ነገር እና በመካከላችሁ ያለውን የግንኙነት አምድ በማሳመር ከማህበረሰብ ጋር ያለው ትስስራችሁን በማሳመር ከዲናችሁ ጋር ያለውን ግንኙነት በማሳመር ከማህበራዊ ላይፋችሁ ውስጥ ያለውን ነገር በማሳመር إن أحسنتم ካሳመራችሁ أحسنتم لأنفسكم እንደዛውም هل جزاء الإحسان إلا الإحسان መልካም እንጂ መልካምን የሰራ መልካም እንጂ ምንዳው ምን ሊሆን ይችላል ይላል አላህ Subhanahu Wa Ta'ala። እና ለእነኚህ ሰዎች አላህ Subhanahu Wa Ta'ala ቃል የገባላቸውን ምንዳ መልካሙን ነገር እንሰጣቸው፣ ሁላችንም ደግሞ እነሱን ፈለግ ተከትለን ነገ የራሴ ነው ብለን ከዚህ በመጠቀም አላህ ዘንድ ያለውን መልካም ነገር የሚያገኙት አላህ ያደርገን። ተንከባክበን ለታላቁም ነገር ለታላቅ ከዚህ የተሻለ ማዕከል ሁሉ ነገር የተሟላለት ትምህርት ቤት ያለው፣ ሕክምና center ያለው፣ የንግድ business area ዎች ያሉት ሁሉ ነገር የተሟላበትን ተቋም ደግሞ የሚገነቡ ስብዕናዎች አላህ እንዲያደርገንና ለነገ ትውልድ የተሻለ ነገር የሚያበረክት ማህበረሰብ አላህ እንዲያደርገን አላህ እንማጸናለን። ጀዛኩሙላሁ ኸይረን።
ጀዛኩሙላህ ኸይረን። እጅግ አድርጌ አመሰግናለሁ። መልካም ሁኑልኝ። ልመጣ ትንሽ ትንሽ እስኪ አሁን ደግሞ እስኪ ያው ካለን ሰዓት አንጻር ነው ብዙ ጥያቄዎችን አላበዛብህም። እስኪ በዛሬው ዕለት የመጀመሪያው የ Ethiopian community በለንደን ላይ በዚህ አይነት በአማረ መልኩ የምረቃ ስነ ስርዓት ላይ ነውና የምንገናኘው። እስኪ በዚህ ምን ተሰማ? መጀመሪያ ግን ስምህን አስተዋውቀን። ጀዛከላህ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሷህቢሂ ወመዋላ። በቅድሚያ ስሜ መሐመድ አደም እባላለሁ። መሐመድ አደም እባላለሁ። ወደ ጥያቄ ስመለስ ዛሬ የተሰማኝ በመጀመሪያ አልሐምዱሊላህ ለአላህ ምስጋና ይገባው። የሰው ልጅ ሰበብ እንጂ የሚያደርሰው የሚያሳካው አላህ Subhanahu Wa Ta'ala ነውና ለአላህ Subhanahu Wa Ta'ala ላቅ ያለ ምስጋና ይገባው። ከዛም በተረፈ ደግሞ እዚህ ድረስ እንዲሳካ ደፋ ቀና ሲሉ የነበሩ ወንድሞች እህቶች አላህ ኸይር ምንዳቸውን ይክፈላቸውና በጣም ደስ የሚል እንትን ነበር። Ceremony ውም ያው እንደምታዩት በጣም ደስ የሚል ceremony ነበር። አልሐምዱሊላህ በጣም ደስ የሚል ነበር።
ጀዛከላህ ኸይር። በጣም አርጌ እጅግ አርጌ አመሰግናለሁና እስኪ ወደፊትስ ምን ማደረግ አለበት ትላለህ? እስኪ ይሄ መጨረሻ ሊሆን ይችላል፣ ያው ሰዓት የላችሁም እናንተም ያው።
ወደፊት ምን መደረግ አለበት? As a Muslim መደራጀት ይኖርብናል ብዬ ነው የማስበው። ያልተደራጀ ነገር አንድ እርምጃ ወደፊት አይራመድም። Organized የሆነ ነገር ነው ብዙ ነገር መስራት የምንችለው። ካልተደራጀህ ልክ እንደ በረሃ ዝናብ ታይተህ ነው የምትጠፋው። እና specially ደግሞ አሁን ባለው situation ሙስሊሙ ላይ ያለው ጫና በዛም በግራም በቀኝም ብዙ ጫና እየደረሰ ነውና እንደ ሙስሊም መደራጀት ይኖርብናል፣ መተሳሰር ይኖርብናል፣ ወንድማማችነታችን ማጠናከር ይኖርብናል። በእውቀት የተመራ ለእውቀት ቦታ መስጠት ይኖርብናል እና community ያችን ማጠናከር ይኖርብናል። ኢንሻአላህ ወደፊት ያው ሁላችንም ተሳስረን መስራት እንደሚኖርብን ነው የሚሰማኝ።
እሺ፣ እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይረን።